الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وأصحابه أجمعين، أما بعد. الحمد لله የዙልሕጃ የተባረኩ ቀናቶች በሰላም አልፈዋል። ሑጃጆችም ከሚና ተመልሰዋል። ወደ የአገሩም የሚመለስ ጓዙን እየሸከፈ ነው። በዙልሕጃ ጾም እየጾሙ፣ ከዒዱ በኋላም ደግሞ ኡድሕያ በማረድና ሰደቃ በመሰደቅ፣ በዚያራ፣ በኸይር በየዓለሙ አቅጣጫ ያሉ ሙስሊሞች አሳልፈዋል። ሁለት ነገር ያስፈልገናል። አንደኛው አላህን ማመስገን ነው፣ አልሐምዱሊላህ ረቢል ዓለሚን። ሌላኛው ደግሞ ስራችንን አላህ እንዲቀበለን ዱዓ ማድረግ ነው። ምን ያህል ጥራት ያለው ስራ ሰርተን አላህ ዘንድ አጅር እናገኝ ይሆን ወይ የሚለውም ማለት ነው። ከዚያ ጋር አያይዤ የዛሬ መልእክቴ ጊዜን በተመለከተ ነው። አልፎ አልፎ አነሳዋለሁ ይሄንን ርዕስ፣ ምክንያቱም በሰዎች ዘንድ እንደ ርካሽ ነገር የተቆጠረ ግን ከወርቅ ከብር የበለጠ ውድ ነገር ጊዜ ነው። ጊዜ ተርፎባቸው የሚያደርሱበት አጥተው እንግደለው የሚሉ አሉ። እስቲ ጊዜ እንግደል ይላሉ። የሚገደለው ግድያ የሚገባው ወንጀለኛ ነው እንጂ ይሄ የአላህ ስጦታ ነው። በአንተና በአንድ ትልቅ ምሁርና ዓሊም መካከል ያለው ልዩነት ጊዜን የመጠቀም መሆኑን አታውቀው? ጊዜውን በሚጠቅም ነገር ላይ አውሎ ስለተማረ ስለተመራመረ ምሁር ሆኗል። ቆይታውን እኩል ቆይታችኋል። ዱንያ ላይ መቼም የተለየ ዑምር የተሰጠው ሰው የለም። ምናልባት ትላልቅ ደረጃ ላይ ያሉ አዋቂዎችም እድሜያቸው ከኛ ጋር ተመሳሳይ ነው። 40፣ 50፣ 60፣ 70 አለቀ። 80 ከዛም የሚያልፍ ጥቂት ነው። ሰነፉም ይህን ያህል ይቆያል። ዝም ብሎ ከላይ ቤት ጅፍ ያለ እውቀት አይደለም። ያ እውቀት በጥረት ጊዜም በአግባብ መጠቀም የተገኘ ነገር ነው። ዒባዳውም ላይ እንደዚሁ ነው። የዒባዳው ውጤቱ የሚታየው ነገ ስለሆነ እንጂ ተግተው ኸይር የሰሩ ሰዎች የሥራ መዝገባቸው በኸይሩ ተሞልቶ ነገ ሲሰጣቸው ፍንድቅ ብለው هاؤم اقرءوا كتابيه፣ ያው አንብቡልኝ፣ إني ظننت أني ملاق حسابيه ይላል። በአንጻሩ ባልባሌ ነገር የሞላው يا ليتني لم أوت كتابيه ولم أدر ما حسابيه፣ ባልተሰጠሁት ኑሮ ነው። ልዩነቱ የተሰጠንን ዑምር በአግባብ የመጠቀምና ያለመጠቀም ነው። ስለዚህ አላህ ራሱ የሚጠይቀን እድሜ አልሰጠሁም ነበር ወይ፣ በቂ ጊዜ አልነበር፣ كم لبثتم في الأرض عدد سنين ብሎ ነው የሚጠይቀው። ስንት ነው የቆያችሁት? قالوا لبثنا يوما أو بعض يوم فاسأل العادين፣ አንድ ቀን ሁለት ቀን ይሁን አናውቅም ይላል። ያጥርባቸዋል። ዛሬ እንግደለው ያሉት ጊዜ የዛን ጊዜ ግን አጭር ይሆንባቸዋል። أولم نعمركم ما يتذكر فيه من تذكر፣ የሚያስታውስ ሰው የሚያስታውስበት እድሜ አልሰጠናችሁም እንዴ? وجاءكم النذير፣ አስጠንቃቂስ መጣ አይደል? فذوقوا فما للظالمين من نصير፣ ቅመሱ ይባላሉ። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሰው የቅያማ ዕለት ከቆመበት ቦታ እግሩ አራት ጥያቄ ተጠይቆ እንጂ አትንቀሳቀስም አሉ። ስለ እድሜው ይጠየቃል። አጠቃላይ እድሜው ምን ላይ አጠፋኸው? ስለ ወጣትነቱ ይጠየቃል። ልዩ እድሜ ነውና የስራ ጊዜ ነው፣ የትጋት ጊዜ ነው፣ የለውጥ ጊዜ ነው። ወጣትነት የቁም ነገር ሰዓት ነው። ግን በቁም ነገር ነው ያባከነው ወይስ ባልባሌ?
በሐራም ነው በሐላል ስለሚጠየቅ وعن شبابه فيما أبلاه ስለ ገንዘቡ ይጠየቃል። ገንዘብ ሁለት መንትያ ጥያቄ ነው የሚጠየቀው። من أين اكتسبه ከምን አመጣኸው? ኪስህ ሞልቷል፣ አካውንትህ ተጨናንቋል፣ ብዙ ነው ገንዘብህ፣ ባለ ሀብት ነህ። እሺ ግን ከየት ነው የመጣው? ሐላል ነው? ላብህን ጠብ አድርገህ ነው ያገኘኸው? አርሰህ አርመህ ነግደህ ተቀጥረህ ለፍተህ ነው ያመጣኸው ወይስ ከየት አመጣኸው ይባላል። በኋላ ደግሞ ምን ላይ አዋልከው? እንደ ወላጆችህን ተንከባከብክበት፣ ወላጅ ያለው እንዲያስታውስ ብዬ ነው። ልጆችህን ጥሩ አስተዳደግ እንዲያድጉ ያደረግክበት፣ ጎረቤት ረዳህ፣ ለራስህ ተጠቀምከው፣ ችግረኛ አገዝክ፣ መስጂድ ሰራህ፣ መድረሳ፣ ምን ኸይር ሰራህበት ወይስ ጠጣህበት፣ ዚና ሰራህበት? አዓዘና አላሁ ወኢያኩም አይጠብቀንና ምን ላይ አዋልከው? ወዐን ዕልሚሂ ማዛ ዐሚለ ብሂ፣ ስለ እውቀቱ ይጠየቃል፣ ምን እንደሰራበት። እውቀት ሲባል የግድ በጣም ጥልቅ የሆነ እውቀት አይደለም። እስልምና የሚከለክላቸውና የሚፈቅዳቸውን ነገሮች በጥቅሉ እናውቃለን። አላህን ፍራቻው ካለ አስቸጋሪ አይደለም። ውሸት መሆኑን ሐራም መሆኑን ታውቃለህ። ዚና ሐራም መሆኑን ታውቃለህ። ማጭበርበር፣ ማታለል፣ መሸወድ፣ ማንኛውም ሙንከራት ግልጽ ነው። አልሐላሉ በይን ወልሐራሙ በይን ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ሐላል ግልጽ ነው፣ ሐራም ግልጽ ለማንም ሰው። ይህ እውቀት አለ አንተ እያንዳንድ እሺ ምን ሰራህበት? ሶላት ዋጅብ መሆኑን፣ ሐጅ ዋጅብ መሆኑን፣ ዘካ ግዴታ መሆኑን፣ የፉቀራዎች ሐቅ መሆኑን ታውቃለህ። ተጠቀምከው ተብሎ ይጠየቃል አሉ። እና ይሄ ጊዜያችንን የሚገል ዛሬ በዝቷል። መጀመሪያውንም ከምንሰራባት የማንሰራባት ትበዛለች፣ ከአኺራ አንጻር ሲታይ ማለት ነው። ሙሉ ሌሊቱን ዘው ብለን አተኝተን ነው የምናድረው። ግማሽ ዕድሜ በለው እንግዲህ 40 ዓመት ከሆነ ወደ 20 ቀንሰው። ምክንያቱም በእንቅልፍ ያለፈው ኸይር ላይ መዘገብም ጥፋት እንኳ ባይሆን። ከዛ ውጭ ደግሞ ስንት ማላ ያኒ ነው እቺ ዒባዳ ምንላት ነገር እቺ አሁን ይህን ያህል የከበደችን ፍሬያማ ነገር በእሷ ላይ የምናሳልፈው ሰዓት ከ24 ሰዓት ውስጥ በጣም ትንሽ ነው። ለሰላት ያደረግነው አምስቱ አውቃት ሰላት አንድ ሰዓት እንኳን አይሞላም። አምስቱም 24ቱ የኛ ነው። እዚህ ውስጥ ብዙ ነገር መስራት እንችላለን። እንግደለው ተብሎ የተረፈና የባከነ ተደርጎ የሚቆጠር ዑምር አይደለም። አግላ ሸይ ዑምር ነው። ስለዚህ ሰለፎች ምን ይላሉ? አንተ ማለት የጊዜ ስብስብ ነህ። አንድ ቀን በሄደ ቁጥር ካንተ ላይ አንድ ነገር ተቀነሰ ይላሉ። አይ ዛሬው ቀን አለፈ አይደለም፣ ዳግም አይመጣም። በቃ ከኛ ዑምር ላይ ደግሞ ተቀንሷል። በየደቂቃዋ ወደ ሞት እየቀረብን ነው። የስራ ጊዜ እያለቀ የሂሳብ ጊዜ እየመጣ ማለት ነው። እንዲህ የሚጠፋ ጊዜ በቀላሉ ልንሻማው የሚገባ በጣዓት አላህ። ይሄ ደግሞ ቴክኖሎጂ የያዘው በላ የምታውቁት ነው። እንግዲህ ሳናስበው ብድግ ስናደርግ ማአት መረጃ አለ። ኸይርም ሸርም፣ ሸሩ የበዛ ነው። እንደውም ያን ሁሉ ስትቃኝ ሳታስበው 10 ደቂቃ 20 ደቂቃ ሽው ብሏል። ወላሂ አንድ ጁዝ ቁርአን ለመቅራት እኮ ደህና መካከለኛ አቀራር 30 ደቂቃ ይበቃል። በሀያም ሊያልቅ ይችላል። ቁርአን ለመቅራት ጊዜ የለኝም የሚል ሰው ለ social media ግን ስንት ደቂቃ ነው የሰጠው? ራሳችሁን ገምግሙ። ጥያቄ የለው። እዛ ነው ያለቀው። በቀን አንድ ሰፍሐ ቁርአን የማይቀራ ሰው ስንት page አንብቧል? ደግሞ حتى ትምህርት፣ ጠቃሚ ትምህርት የሆነ መደበኛ የተደራጀ ትምህርት ለአንተ የሚያስፈልግህ እሱን የማታነበውን ያህል ይሄን ማላ ያኔውን ታነባለህ። የማይመለከተን አንዱ ቁጭ ብሎ ስራ ፈት ይለቀልቅልሃል፣ አንተ ታነባለህ። አወቅከው አላወቅከው በአንተ ህይወት ላይ ምንም ቂማ የሌለው meaningless የሆነ ድካም። አንዳንዴም ደግሞ ያልሆነ አስተሳሰብ ጭንቅላትህ ላይ አስገብቶ አንዱን እንድጠላ አንዱን እንድትወድ አድርጎ፣ የምታያቸው እይታዎችም ደግሞ ሙንከራት ያላቸው ሆነው በዚህ የሚባክን ጊዜ አለ። ለምን ዒልም ላይ አትገኝም፣ እንደው ደርስ ላይ አትታይም ምሳ ስትለው ምን ጊዜ ያለኝ busy እኮ ነኝ ይላል። አሁን ለዚህ ጊዜ የለህም። ስለዚህ እዚህ ኸይሩ ስራ ላይ በጣም ስስ ነው ሰው። ሌላ ቦታ ላይ ሁሉም ላይ የተጨናነቀ ነው፣ ሰልፍ ነው። ራስህን የምታገኝባቸውን ቦታዎች አስባቸው። የት የት ነው ራሴን ያገኘሁት? ይወስድሃል አይደል ብሎ የሆነ ቦታ ላይ። ከዛ መካከል ወደ ኸይር የሄድክባቸው እርምጃውም ሂሳብ የሚገባበት ማለት ነው። اليوم ምንድን ነው ونكتب ما قدموا وآثارهم የተባለው ወደ ሰላት፣ ወደ ዒልም፣ ወደ ኸይር የሄድክባቸው እርምጃዎች ስትቆጥራቸው ትንሽ ይሆናሉ። አልሙሂም በጣም በቁም ነገር ልናጠፋው ልንሳሳለት የሚገባው ከገንዘብ የበለጠ ጊዜ ገንዘብ ነው። Time is money ይላሉ አይደል? ጊዜ ገንዘብ ነው ይላሉ። ጊዜ ገንዘብ ሳይሆን ከገንዘብም በላይ ነው። أغلى منه። ጊዜ ማለት አንተ ነህ፣ ህይወት ነው። ህይወትን አታባክን። ህይወትን በሚጠቅም አላህ በሚወደው ነገር ላይ እናሳልፍ ለማለት ነው። ራሴንም ሆነ እናንተን ላስታውስ የፈለግኩት። ثم صلوا وسلموا على نبيكم كما أمركم في محكم تنزيله في قوله الحكيم: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك نبينا محمد وعلى آله وأصحابه. اللهم آت نفوسنا تقواها وزكها وأنت خير من زكاها وأنت وليها ومولاها. اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان واجعلنا من الراشدين. اللهم انصر الإسلام والمسلمين. اللهم أعز الإسلام والمسلمين. اللهم ألف بين قلوب المؤمنين واجمع كلمتهم على الحق يا أرحم الراحمين، وانصرهم على أعدائهم يا قوي يا متين. اللهم إنا نسألك رضاك والجنة ونعوذ بك من سخطك والنار. اللهم إنا نسألك الجنة وما قرب إليها من قول أو عمل، ونعوذ بك من النار وما قرب إليها من قول أو عمل. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله يذكركم واشكروه على نعمه يزدكم، ولذكر الله أكبر والله يعلم ما تصنعون.